ምን እያደረክ ነው እዚህ?
ፀሐይ እየሞኩ ደግሞ እዚህ መሆኔን በምን አወቅሽ?
ኧረ እባክህ ብጠፋኝ ብጠፋኝ አንተ ብትቀመጥበት ቦታ ይጠፋኛል።
የእጽዋት ፀሐይ እየሞኩ ነው።
ሄደህ ምግብ አትበላ? አፈር ብላ።
እበላለሁ።
ኧረ ጤፍ መች ነው የምናስፈጨው?
አለቀ እንዴ?
አይ እሱማ አላለቀም።
እና ካላለቀ ምን አስጠይቀሽ?
ያው እነ ማዘር እንመጣለን ስላሉ።
ማዘር?
አዎ ምን ነው?
ማዘር ማዘር
ማዘር ነች ማዘር እና ፋዘር።
የማን?
የኔ።
ምን ሊሰሩ?
ምንም ዝም ብሎ በቃ እቺን አንድ ወር 2 ወር አንቺ ጋር እናሳልፍ አሉኝ። እኔም ደስ አለኝ።
ጭራሽ አንድ ወር 2 ወር።
ምን ሆነህ ነው አንተ? ደስ ይላል ስል እንደዚህ ብጭት ብስጭት የሚያደርግ?
ቢስጭት አትበይ። እኔ ማንም እንዳይመጣብኝ ከዚህ ቤት አልፈልግም። ማንንም ሰው አላልኩሽም እንዴ?
እና እናትና አባቴ ማንም ናቸው እንዴ?
ምን ማለት ነው? እነሱ ከማን ይቆጠራሉ ታዲያ? ከማን ልበላቸው? አንቺ ነሽ እነሱ?
እንዴ እና ታዲያ ቤተሰብ ማለት እኔ ማለት አይደለም እንዴ?
ኧረ በይ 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 በይ፣ እኔ ማንም እንዲመጣብኝ አልፈልግም። ንገሪያቸው አይምጡ፣ አልፈልግም። አንቺ እየቀለድክ አትበይ፣ ስርዓት ያዥ። በዚህ ኑሮ ውድነት እንኳን እነሱ ራሴንም አልቻልኩም።
እና ብናጣ ብናጣ ለእናት አባታችን የሚሆን ነገር እናጣለን።
ይኸውልሽ ተረት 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 አያስፈልግም። ኛኛኛኛኛ አያስፈልግም። እኔ ማንም እንዲመጣብኝ አልፈልግም። ራሴን ችዬ እንኳን ያልኖርኩ ልጅ አንደኛ፣ ሁለተኛ ማንም እንዲመጣብኝ አልፈልግም። በቃ እንደውም የአንቺን ቤተሰቦች እንዲመጡ አልፈልግም፣ አልፈልግም።
ምን ማለት ነው? እንዴት እንዴት ነው የምታወራው? እንዴት ነው የኔ ቤተሰቦች እንዲመጡ የማትፈልገው?
እምልሽን ስሚኝ።
የኔ ቤተሰቦች እንዳይመጡ ካልፈለክ ታዲያ እኔንም ዝም ብለህ ነው አብረህ
አይ እንግዲህ እነሱ ማለት አንቺ ማለት አይደለሽም። ስለዚህ እኔ ያገባሁሽ አንቺን እንጂ እናትና አባትሽን አይደለም። ስርዓት ያዥ። እኔ ማንም እንዲመጣብኝ አልፈልግም። ምንም እንዲለኝ አልፈልግም። እኔ የአንቺ ቤተሰቦች ሲጀምር ቢመጡ ስም ነው ይዞብኝ የሚሄዱት። እኔ አልፈልግም በቃ።
እንዴት እንዴት ነው የምታወራው እንዴ? ከዚህ በፊት እናትና አባቴ ምን አድርጎ ያውቃሉ? ወይስ የትኛው ቂም ይዘህ ነው ንገረኝ።
ምንም ስለማልፈልግም እኔ ማንም ቤተሰብ እንዲመጣ አልፈልግም። እንኳን ያንቺ እኔ ቤተሰብ ራሱ አይምጡብኝ። ስለዚህ እኔ ማንም እንዲመጣ አልፈልግም። አትጨቃጨቅሽ ሲጀመር በቃ ንገሪያቸው። ደውለው ከሆነ የነገሩሽ ወይም በመልእክተኛ ከሆነ የነገሩሽ።
አልናገርም። ይመጣሉ።
ትችያለሽ፣ ትችያለሽ፣ ትችያለሽ። እኔ አንቺ ነሽ እኔ ነኝ የቤቱ አስተዳዳሪ።
እንደዛ የሚባል ነገር አለ እንዴ? ደግሞ እናት አባቴ እኮ ናቸው። ምን እኔ
እናትና አባቴ ምናምን አለ መንገደኛ ምናምን አትበይ በእናትሽ። መንገደኛ በልቶ ጠጥቶ ነው እግዚአብሔር ይስጥልኝ ብሎ የሚሄዱ። የአንቺ ግን እናትና አባትሽ መጥተው ግን ስም ይዞ ነው የሚሄዱ።
ምንም ስም ይዞ አይደለም። እናትና አባቴ እንደዚህ አይነት ሰው ናቸው።
በይ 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 ተይ በእናትሽ ተይ። እኔ ብዙ ብዙ ጓደኞች ተሞክሮ ስላለኝ ነው። ምንም ኝኝኝ ነገር አትፈልግኝ። ደግሞ ነገር
እዛው የጓደኞችን ወሬ እዛው ያዝ። ይሄ ከኛ ህይወት ጋር የምናገናኘው ነገር የለም። እኛ የምንኖረው ህይወት ሌላ፣ ጓደኞች የሚኖረው ህይወት ሌላ። የሚኖሩት ሌላ።
ኧረ በእናትሽ አንቺ ከመቼ ወዲህ ነው ግን ምላስ የሚሆንሽው?
ምንም ምላስ ጉዳይ አይደለም። በቃ እንዴ እኔ ስለ እናትና አባቴ ነው የማወራው። እንዴ እንዴት እንዴት ነው የምታወራው?
አንቺ ራሱ እንዴት እንዴት ነው የሚያደርግሽ?
እኔ እንዴት አደረገኝ?
ዝም በይ በቃ።
ትክክል ነው እያወራሁ ያለሁት።
ትክክል አትበይ በቃ አይምጡ አልኩሽ። አይመጡም።
ደስ ይልሃል እያልኩኝ እንደው
አይለኝም። ስለዚህ ማንም እንዲመጣ አልፈልግም ካልኩሽ
ይመጣሉ። እስቲ እናያለን።
ያንቺ ነው የኔ ቃል የሚከበረው።
ይመጣሉ።
ይመጣሉ።
አዎ ይመጣሉ።
አዎ ይመጣሉ። ጥሩ ጥሩ ይምጡ። እቃሽን አብረው ያያይዙሽ ወደ እናትሽ ቤት ትሄጃለሽ። አልፈልግም። አዎ ይሄን አይደል የፈለግሽው? ነገር ፈልገሽ መጣላት መለያየት ከሆነ ፍላጎትሽ እነሱ የሚመጡት ሊያለያዩሽ ካልሆነ በስተቀረ እንደዛ አይነት ነገር እንደማልፈልግም ቀድመሽ ንገሪያቸው ብዬ ከዚህ በፊት ደጋግሜ ተናግሬያለሁ። ዛሬ ምን ተገኝቶ ነው ቤተሰቦች ይመጣሉ አንድ ወር 2 ወር? ምን አይነት ደፈር! ዝም በይ በእናትሽ ዝም በይ።
ለምንድን ነው ዝም የምለው?
በቃ ማንም እንዲመጣ አይፈልግም እያልኩሽ
እንዴ።
አይ እንግዲህ ከዚህ እላፊ አደርጋለሁ ካልሽ ሌላ ጉዳይ ውስጥ እንዳንገባ ስርዓት ያዥ። ማንም እኔ እንዲመጣብኝ አልፈልግም። ደጋግሜ እነግርሻለሁ።
እያመነጫጨከኝ እኮ ነው ታውቀዋል።
አንቺ ምን ስለሆንሽ ነው ማን ስለሆንሽ ነው የማላመነጫጭቅሽ? እንዴ እንኳን ማመናጨቅ አይደለም እንደዚህም እንደዚህም የማጣፋት መብቱ አለኝ።
እኔ የቤት ሰራተኛ ነስ ወይስ ሚስት ነኝ?
አንቺ ሚስት ነህ ቤት ሰራተኛ ምንድን ነው ልዩነታቸው? ንገረኝ። የቤት ሰራተኛና ሚስት ምንድን ነው ልዩነታቸው? እሷም እንጀራ ወጥ ትጋግራለች፣ አንቺም እንጀራ ወጥ ትጋግራለች። ምንድን ነው ልዩነታቸው?
ሰራተኛ እንኳን ክብር አለው። እሺ።
ሰራተኛ ነፍስ፣ አንቺም ነፍስ፣ ምንድን ነው ልዩነታቸው? እንዴ ኧረ ኧረ ራሱን በሆነ ሂሳብ መቆለል።
ለካ ከማላውቀው ጅብ ጋር ነው የምኖረው፣ የቀን ጅብ።
አንቺ አፍሽን ዝጊ። የምን አባሽ ጅብ ነው የምታወሪው?
ምን እንዳታመጣ
እኔ እኮ ሰርቼ ሰርቼ ነው ጅብ ብባል እንኳን ጭራሽ እንዴት በገዛ ስራዬ እኔ ሰርቼ ባኖርኩሽ ጭራሽ እኔ ራሴን ጅብ ትይኛለሽ።
ታዲያ ለምን እንደዚህ ዙሪያ ጥምጥም ከሚሄድ ሸክም ሆነሽብኛል ወጥተሽ ስሪ አትለኝም?
እሱ ሌላ ጉዳይ
እሱ እኮ ጥሩ ነገር ነው። ምንም ሌላ ጉዳይ አይደለም። በቃ አንድና አንድ በቃ አላዳምጥም።
እኔ ቆይ አዳምጪኝ፣ በእናትሽ አትለፍልፊ። ለምን አባሽ ነው የማታዳምጪኝ? እኔ አንቺን ያዳመጥሽ እኔ ብሰራ አንቺ የቤቱን ትሰሪያለሽ ብዬ ስለማስብ ነው። ወጥተሽ አሰሪ ምናምን ነገር ምን ያልሽ ሌላ ምንም ዙሪያ ጥምጥም ያላልኩትን ያላሰብኩትን አታድርጊ።
ይመጣሉ። እኔ ወጥቼ እየሰራ እነሱን እስኪመጡ ድረስ እስኪሄዱ ድረስ አኖራቸዋለሁ።
የት አባሽ አምጥተሽ ስራ የምትሰሪው? በየትኛው አቅምሽ ልፍስፍስ የማላቅሽ አደረግሽ እንደ ደግሞ አንቺ ተዘብዝበሽ ብይ እንጂ እች ቋንጣ።
የሚሆን አቅም አላጣም።
ለማንኛውም አይምጡብኝ ወይ እንደዛ ካልሽ ደግሞ ችግር የለውም እኔ እወጣልሻለሁ። በቃ ቤተሰቦች ጋር ትኖሪያለሽ።
ምን ጠቅመህ ላትጠቅም ነገር ስራ ነው ብለህ ደግሞ ለዚህ ስራ ራስን ትኮስታለህ እንደ የሆነ ነገር ራስን ታስባለህ እንዴ?
ነው አይደል? ምንም ላስብ እኔ ለፍቼ አንቺ ላፊ ወሬ አታውሪ፣ ዝም ብለሽ አትናገሪ።
ቆሻሻ።
ስርዓት ያዢ፣ ስርዓት ያዢ። ጆሮሽ እንዳለ
እናት አባቴን ያላከበርክ እኔን ታከብረኛለህ ብዬ አላስብም።
አላክብር፣ ምን አገባኝ? አላክብር እንዴ አላቃቸውም። ሲጀመር የማይመለከተኝ ግን አታውሪ። ምድረ አንበጣ።
እኔ ከዚህ በኋላ አንተንም አላቅም።
አትወቂኝ፣ ሂጂ። እንደውም ደስ ይለኛል። እንደውም ምክንያት ነበር የምፈልገው።
እናንተ ግንኙነት እስከዚህ ድረስ ከሆነ ይበቃል፣
አዎ ይበቃል። ሂጂ የኔ እናት። ፋጤ ብትመጣ ዳምጤ ትመጣለች።
በጣም ጥሩ ጥሩ ነው። አዘጋጅተህ ነዋ እኔ እንደዚህ በነገር የምትነዘንዘኝ።
እኔ አዘጋጅቼ
እስከ ዛሬ ምክንያት እየፈለክ ነበር ማለት ነው።
ኧረ በእናትሽ እንዳንቺ አይነት ድንፈፍ ሴት አላጣም።
ወንዶች ሲያዩ ከላይ ልብስ ትመስላላችሁ። ቆሻሾች፣ ቆሻሻ ናችሁ።
ምን ማለት ነው? ምን አይነት አማርኛ የምታወሪው?
ያስቀምጥከውን አስቀምጠህ ነው ለካ እዚህ።
አላስቀመጥኩም፣ ግን እንዳንቺ አይነት ሴት ነዝናዛ ግን አላጣም። ስለዚህ ብትሄጂ አልኩሽ፣ ብትሄጂ እንዳንቺ አይነት ሴት አላጣም። አትለፍልፊብኝ። እኔ እኮ አገባሁሽ እንጂ አላስቀመጥኩሽም፣ እግርሽንም አላሰርኩሽም።
ኧረ ችግር የለውም እሄድልሃለሁ፣ ችግር የለውም።
መጥቶ
ቀጣዩን ያዘጋጀህ አይደለ?
እንኳን አዘጋጀው ከብት ሆ ላምጣ ቤተሰቤን ትላለች እንዴ? ምድር አንበጣ ጅብ። እናቴ እኔ ጤፍ ይኸውልሽ 15,000 ብር ገዝቼ ነው በ5,000 ብር ደሞዝ እንደማኖር አታውቅም እንዴ? መጥተው ተሰብስበው አዝመራ ይመስል ሊጨፈጭፉብኝ ነው እንዴ?